Already ይሄ ቪዲዮ እናንተ ጋር ከደረሰ እኔ የለውም ነበር ያልኩት። እዛው ቪዲዮን post እንዳደረግኩ እኔ ራሴን እንትን መጉዳት ነው የሄድኩት። እንትን አልኩኝ፣ ታከምኩኝ ምናምን፣ የምችለውን ያህል ከፍዬ ስልኬን አስይዤ ነው የወጣሁት ከሐኪም ቤቱ ስወጣ ምናምን።
ብቻሽን ነበርሽ ያኔ። አይዞሽ፣ አሁን አልፏል። እሺ፣ ያው ተርፈሻል፣ ደህና ሆነሻል። ለበጎ ነው ሁሉም ነገር የሚሆነው።
ሰው ስለወለደ ብቻ እናት አያስብልም። አላውቅም። መውለድ ብቻ እናት አያስብልም። መውለድን ከሆነ ምን ነገር ይወልዳል። እንደዛ አይነት ነገር ነው ውስጥ ያለው ገባ። ከዛ በኋላ እሷ የራሷን ህይወት ነው የምትኖረው። እዛን ሰው የሆነ ሰው ይወስደኛል፣ የሆነ ቦታ ያደርገኛል። ከዛን ትምህርት እናስተምርሻለን ምናምን እንደዚህ አይነት ነገር የለም። እኔ በቃ እንትን የነበረው በዛን time ትምህርት መማር ላይ ነው የነበረውና ከዛን ከማላውቃቸው ሰው ጋር ራሱ እየኖርኩ እየሰራው ለእነሱም ጭምር የለም። ከዛ ትምህርት ማር ነበረ ምናምን። ከዛን አንዱ ከአዲስ አበባ ወደ አዳማ move ያደርጉኛል ምናምን፣ አላውቃቸውም ወይ ዘመዴ ምናምን አይደለም። ከዛም በቃ አዳማ
የማታውቂው ሰው ቤት ነው የምትኖሪው፣ ያው ለማለፍ በሚል ማለት ነው።
እንደዛ ነው።
ያንን ቪዲዮ ከደረሰኝ በኋላ ሳየው comment ኡ በጣም የሚረብሽ ነው። ከባድ ከባድ የሆኑ ቃላቶች፣ እኔ ከፈለግሽ እንደዚህ ልግዛልሽ እና ራስሽን አጥፊ ወይም ራስሽን ጉጂ፣ እስካሁን አለሽ ወይ ምናምን የሚሉ ነገሮች። አንቺ ሁሌ አጉራሽ ስለሆንሽ ዛሬ ለምን አላጎርሳትም ብዬ አሰብኩ። ትንሽ ነው እንዳያምሽ፣ ችግር የለውም።
አይ ችግር
ኧረ እንደዛ ከሆነማ
አይ ትንሽ አድርጎ
አንቺ እኮ እንዲህ ነው የምታጎርሺው።
አውቃለሁ እኮ ለእኔ
እንዲህ ነው እኮ፣ እንደውም ለአንቺማ ቀነስኩልሽ። እንደውም ይኸው በሞቴ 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 በሳንቃው ደረቴ ይባላል።